ብፁዕ አቡነ ሉቃስ የሚባለው የመጣው እንደምታውቁት ሁሉ በቅርብ ጊዜ ነው። ብዙውን ጊዜ እኔ የምታወቀው አባ ወልደ ሥላሴ ተክለ ሃይማኖት በሚባለው ስሜ ነው። ያ ስም ደግሞ እኔ ከልቤ የምወደው የሚጣፍጠኝ የሥላሴ ልጅ በመባሌ ከሥላሴም የተፈጠርኩ በመሆኔ እጅግ የምወደው ስሜ ነው። በዚያ ስንነሳ ወልደ ሥላሴ ብላ ደግሞ የሰየመችኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ይህን ሀብተ ወልድና ስመ ክርስትና ያገኘሁበት ቦታ በኢትዮጵያ ሰሜንና ቤገ ምድር ተብሎ ይጠራ ነበረ በዘመኑ። በዚያ በጎንደር ከተማ የአየር ማረፊያ ከሆነው ልዩ ስሙ አዘዞ ተብሎ በሚጠራው በደብረ ገነት ማርያም ይህ ከጨለማ ወደ ብርሃን ከጠባብ ወደ ሰፊ የወጣሁበት ልደት ደግሞ በጣም ታሪካዊና ድንቅ የሆነ ታሪክ የተፈጸመበት ዕለት ነው። ወላጅ አባቴ ካህን ናቸው። ተክለ ሃይማኖት ተብለው ይጠራሉ። ቤተሰብ የሰየማቸው ስማቸው ነው። በትምህርት ቤት ደግሞ ገብረ ሚካኤል ተብለውም ይጠሩ ነበረ። ገብረ ሚካኤልም ተብለው ይጠራሉ። እና ወልደ ሥላሴ ተክለ ሃይማኖት የሚለውን እኔ ገብረ ሚካኤልን አቆይቼ በዚህ ይጠራበታለሁ፣ አጉልቼ ማለት ነው። እናቴ ወይዘሮ ምትኬ ኃይሉ ይባላሉ። ያለፋ የጣቁሳ ተወላጅ። የተወለድኩባት ቀን 1933 ዓመተ ምህረት ሰኔ 23 ቀን በዓሉ ዕለተ ጊዮርጊስ ነበረ። ወላጅ እናቴ እንደ ማንኛውም እናቶች ለመውለድ የተፈጥሮ ግዳጅ ሲመጣ በዛን ሰዓት ድንገተኛ ጦርነት ታውጆ ጦርነት ተጀመረ። ይኸውም በቤንሻንጉል አካባቢ የነበረው የእንግሊዝ ጦር አራት ጀት አስነስቶ ወደ አዘዞ ለጦርነት ለውጊያ ሲመጣ የጣሊያን ጦር ደግሞ ከሎዛ ማርያም በስተጀርባ ድባ በሚባለው ተራራ ስር የነበሩ ጀቶቹን አስነስቶ ውጊያው እናቴ ምጥ በተያዙበት ቦታ ላይ በዚያው ባዘዞ ደብረ ማርያም ደብረ ገነት ደብረ ማርያም ዙሪያ ውጊያው ቀጠለ። የቦምብ ማት እየወረደ በዚያች ሰዓት እኔ ተወለድኩ። እናቴን የረዷት የነበረ አክስቴ ወዲያውኑ አገልግል አምጥተው በአገልግል እኔን አድርገው በአገልግል ይዘው ወዲያና ወዲህ ሲሸሹ እናቴን ደግሞ ከነደማቸው እየተሰቃዩ ነፍስ አውጪ ነው። አንድ ጊዜ ወደ ተራራው፣ አንድ ጊዜ ወደ ታች እየወጡ እየወረዱ ያን ስቃይ በእንዲህ ያለ ሰዓት ነው ያሳለፉት። ከዚህ በኋላ እኔ ተወልጄ በአገልግል ተይዤ ወላጅ እናቴም እንደዚያ እየተንገላቱ ቤተሰቤው ሁሉ ጀንዴ ዘርግቶ የፀሐይ ጨረር እንዳይጎዳቸው እየጠበቋቸው ታንድ ላይ በሙሉ ቦምብም ቢያገኛቸው ይጨርሳቸው ነበር። በእግዚአብሔር ረድኤት ተጠብቀው በኋላ በመገጭ በኩል በታች ዙረው እንግሊዞች ድባ ተራራ የምትባል አለች። ወደ ወገራ፣ ወደ አይባ ኢየሱስ፣ ወደዚያ ሁሉ የሚተኮስ ታላቅ መድፍ ነበራቸው። ያንን መትተው ጥለዋል። ሁለተኛ ደግሞ ገነት ተራራ ከሚባለው ቦታ ላይ ከከተማው ራስ ላይ ያለው ዛሬ ጎህ ይባላል። እዚያ ላይ የነበረውን መድፍ መትተው ጥለዋል። ወደ ደንቢያ፣ ወደ ጎርጎራ፣ ወደ ጎጃም ጠቅላላ የሚወነጨፍ ምንዝሮ ተክለ ሃይማኖት ከሚባለው ተራራ ላይ እዚያው ከኛው ደብር ጎረቤት ነው። እዚያ ላይ የተጠመደው መድፍም ተመታ ማለት ነው። ሶስቱ መድፎች የጣሊያን ተመትተው ሲከሽፉ እንደገና በአየር ውጊያ ላይ ደግሞ የእንግሊዝ አውሮፕላን የጣሊያንን አውሮፕላን በመምታት እዚያው አየር ማረፊያው ላይ ወድቃ ስትቃጠል ጦርነቱ በቃ የዛን ጊዜ አለቀ ማለት ነው። ጣሊያኖች ተሰብስበው የጦር ጀቱ ከወደቀበት ሲደርሱ የነሱ ፓይለት የቀኝ እጁ ተቆርጣ ከነሰዓቱ ስለተገኘች የቀረው አካሉ ተቋጥሏል። በዚያ የነሱ ፓይለት እንደሆነ ተረድተው ድሉ ለእንግሊዞች ሆኗል። ይኸውም ሰኔ እንደነገርኳችሁ 23 ቀን ዕለተ ጊዮርጊስ ነው፣ በተወለድኩባት ቀን። ከዛን ጊዜ ጀምሮ ቀጥታ ከተማውን መግባት አልቻለም። የእንግሊዝ ጦር ዙሪያውን አራት ዙር ፈንጂ ተጠምዶበት ስለነበረ ያንን ጠርጎ ለመግባት ጃምቦ የሚባል የጥቁሮች ሰራዊት የእንግሊዞች ወታደር ማለት ነው መጥቶ ያንን በሳንጃ እየበጣጠሰ ያን ትሪኮላታውንን ቆራርጦ ጎንደር ልትያዝ ትችላለች። ከዛን ጊዜ ጀምሮ ኢትዮጵያ ሙሉ በሙሉ ከፋሽስት ጣሊያን ግዛት ነፃ ወጣች ማለት ነው። ይህ እንግዲህ የልደት ቀኔ የተፈጸመበት በአንድ በኩል ለወላጆቼ ልደቴ ጭንቀት ሲሆን፣ ለኢትዮጵያ ሕዝብ ደግሞ የነጻነት ቀን ሆነለት ማለት ነው። ታሪካዊ ልደት ነበረ። በእንዲህ ያለ ሁኔታ ነው እንግዲህ እኔ የተወለድኩት። ከዚያ በኋላ በመልካም ሁኔታ ያው ወላጆቼ እነሱም ደህና ሆነው እኔንም ያው በክብር እያሳደጉ ቆይተዋል። ከዚያ እንግዲህ ከ3 ዓመት በኋላ ደግሞ ያው እንግዲህ ወደ እውቀት ጎዳና ፊደል በማስቆጠር እንደ ልጅነት አስተዳደጌ ይሄንን ከአባቴ እያጠናናሁ ቆይቼ የነፍስ አባታቸው ግምጃ ቤት ማርያም መምህር ተክለ ሚካኤል ይባላሉ። ኤርትራዊ የሐዲስ መምህር ነበሩ። አንድ ላይ ነው የሚኖሩ። በግምጃ ቤት ማርያም መምህር ላይኩ የሚባሉ የሐዲስ መምህር፣ አለቃ ፍስሐ ሳህሉ የሚባሉ የሐዲስ መምህር የጎጃም ዙሪያ ግምጃ ቤት የመንግስት ሰራተኛ የነበሩ፣ እነዚህ ባሉበት የእናቴ አባቶቼ ወዳጆች ስለሆኑ ወስደው ለነሱ ሰጡኝ። በግምጃ ቤት ማርያም እንደ ልጆች እየተጫወትኩ እንኮየ መስክን አደባባይ ኢየሱስን ዮሐንስ ወልደ ነጎድጓድን ይዘን ይህን የአደባባይ ተክለ ሃይማኖቱን ዙሪያ ይዘን ልጆቹንን እየተጨዋወትነ የልጅነት ወራቴን በዚያ የምችለውን ያህልም በየጊዜው ወረርሽኝ በሽታ እየመጣ አካባቢውን በኃይል ያጠቃ ስለነበረ ያንን ክፉ በሽታ ለመሸሽ ዘር ለማትረፍ አራት ልጆች እኔ አራተኛ ነኝ። የመጀመሪያው ትልቁ ወንድማችን ሊቀ ካህናት ጥበቡ ገብረ ሚካኤል ተብለው ይጠራሉ። ቅድም እንደተናገርኩት ማለት ነው። በትምህርት ቤት ስማቸው ቄስ፣ ሁለተኛው ደግሞ መንክር ገብረ ሚካኤል ተብለው ይጠራሉ። አራተኛ ሴት ልጅ ነች። ሶስተኛ ማለት ነው። የሽመቤት ገብረ ሚካኤል ትባል ነበረ። እሷ በልጅነቷ በ3 ዓመቷ የታመመ ውሻ ነክሷት በዚያ ምክንያት ሙታባቸዋለች። ከዚያ የተነሳ ከሀዘን ብዛት የተነሳ እኔ ለረጅም ጊዜ ቆይቼ በመጨረሻ ነውና አራተኛ የተወለድኩት። በዚህ ሁኔታ እኔን ደግሞ እንዳያጡ አገር ያንን አካባቢ ያዘዞን አካባቢ ወጥተው ወደ ደጋማው አካባቢ ወገራ ተብሎ በሚጠራው ወደዚያ ሄደዋል። ከዚያም ተወላጆች ነን፣ ርስት አለን፣ ዘመዶችም በብዛትም አሉን። በዚያ ሄደው ወላጆቼ በ6 ዓመት አካባቢ በላይ መሪጌታ በላይ ለሚባሉ ቅዱስ የሆኑ የበቁ አስተማሪ ነበሩና ለሳቸው ወስደው ሰጥተውኛል። ከሳቸው ውዳሴ ማርያም ከነዜማው፣ መስተጋብእ አርባዕት፣ መልካ ማርያም፣ መልካ ኢየሱስ የመሳሰለውን ከዚያ ዳዊት ሙሉ በሙሉ ግማሹን እንዲያውም በቃሌ ሁሉ እደግመው ነበረ። ወንጌለ ዮሐንስ ጥሩ አድርገው ንባቡን በሚገባ አስጨርሰውኝ አስተምረውኝ እያለሁ በልጅነቴ አንዲት ጠባይ ነበረችኝ። ሕፃናት እየተማሩ እያሉ አንዲት ነገር ኮሽ ካለች እኔ ሳቅ ከጀመርኩኝ ያለማቋረጥ እስቅ ነበረ። ይህን በመሳቅ ልጆቹ ሁሉ እኔን እየተከተሉ እየሳቁ ሲያስቸግሯቸው ብዙ ተመከርኩ ተመከርኩ ተመከርኩ። ጠባዬ ያው ነው። እኔ ሳቂተኛ ነኝ፣ ከሚገባው በላይ ሳቅ አላቋርጥም። የልጅነት ጠባዬ እንደዚህ ነበርና ሌላ ነገር አላደርግም። ሳቅ ብቻ አንድ ነገር አይቼ ዝም ብሎ መፈንዳት ነው። ዝም ብሎ እንደ ማሽላ መሳቅ ነው ስራዬ ነበር። አሁን ና ተባልኩና ብነግርህ ብነግርህ አልሰማልክ አሉና በቁንጣቴ እንዳው ከዚች እንትን ጭኔ ውስጥ ገብተው አልመዝምዘው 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 ለቀቁኝ። ያነ በኃይል የታሸው እብጥብጥ አለና ቤት ስሄድ በጀርባዬ ነው የተኛሁት። 15 ቀን ተኛሁ። በቃ በጣም በጣም ያማል፣ በጣም ያማል። ፍርንትቴ ሁሉ አውጧል። ተሰቃይቻለሁ። ከዚያ በኋላ ከዚያ ህመም ድኜ ተነስቼ ወደ ትምህርት ቤት ልሄድ ስል ወርሁ ወርሃ ህዳር ነበረ። አዝመራ በሙሉ ተያይዞ ደርሷል። አባቴ ለስራ ወንድሞቼን ትልልቆቹን ወደዚያ ሄዳሉና ዛሬ ከብቶችን ታግዳለህ ይሉኛል። እኔ ትምህርት ቤት መሄድ እፈልጋለሁ፣ ከቀረው ደግሞ ሁለተኛ ይቆነጥጡኛል እኒህ ሰውዬ።
እኔ ያንን ቁንጣጤ ድጋሚ አልፈልግም እላለሁ። እንግዲህ እንደሱ ተሆነማ እኔም እገርፍሃለሁ ዛሬ ይህን ካላደረግህ ሲለኝ፣ አባቴም ደግሞ ይጋረፋሉ። ዝም ብለው እንደዚህ የድሮ ሰው እንደምታውቁት ነው። ዝም ብለው እንዳገኙት ነው የሚገርፉ። ስለዚህ እኔ በሁለቱም ተወጠርኩና አይምሮ የተወጠረ። ያን ጊዜ 7 ዓመቴ ነው ገና። እንደዚህን ጊዜ እነሱ ወደ ስራው እንትን ሲሉ እኔ ወደ ትምህርት የሄድኩ መሰልኩና ውሃ ምንጭ አለች የጓሯችን፣ ከዚያ ላይ ስደርስ እንዴ ደግሞ ተመልሼ ስመጣ አባቴ ሊገርፈኝ ነው። ከዚያም ከቀረው ደግሞ መምህሩ በጣም ነው የሚወዱኝና እንድማር ይፈልጉኝ ስለነበረ ከዚያም ከቀረው ደግሞ ሊቆነጥጡኝ ነው። ከዚህ ሁሉ ትቼው ለምን ብዬ ተነስቼ ብር ብዬ ወደ ሰሜና ዝም ብዬ በማላውቀው ጎዳና ለመሄድ ከወገኖቼ ለመለየት በቅቻለሁ። እዚያ ተነስቼ ያው ሙሉ ቀን ሲሄዱዬ አንድ አስተማሪ፣ አይነ ስውር አስተማሪ፣ ወደ 30 ነው ምናምን የሚሆኑ ልጆች የነበሯቸው እነሱ ለማደር ችያለሁ። ከዚያ በነገታው ተጉዤ ሄጄ ወቅን የሚባል ሀገር ዳባትን አልፎ ከዚያ ኮሶ ወንዝ የምትባል ትንሽ ከተማ ነገር አለች። ወይ ብላ ማርያም ትባላለች። ከዛች ተጉዤ እንደደረስኩ የቅዳሴ መምህር ጥሩ መምህሩ የፈለግኩት የአሳ አይነት እየተንደፋደፈ ትኩሱን ወዲያው እዛው ባህሩ ዳር ነውና ያለሁት ይዘውልኝ መጥቶ ያንን እንዳለ እነ ነብሱ አሳውን ይዤ ቀጭ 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 እንደዚህ እያደረኩ በቃ ነከስኩት ማለት ነው። በዛን ጊዜ ያን በሽታ ከበላይ ላይ እንዳለ እንደው ግፍፍ ብሎ ተነስቶ ሄደ።
ይገርማል።
ቀና ስል እኒያ እናት ናቸው። እንደ ምን አባቴ ላድርጋቸው? የኔ እናት እርስዎ ነዎት እንደሚያሳሙ? እኔ እኮ እመቤታችን ማርያም መስላኝ ነበረ። እንዴ ከዚህ እንዴት ልመጣ ቻልኩኝ አልኳቸው። ጓደኞችህ ናቸው አምጥተው ከዚህ በወሰካ አልጋ አድርጋ አምጥተው ከዚህ ደጃፌ ላይ አስተኝተው ሄዱ፣ ጠብቂልን ብለው። ስለዚህ ወደ ቤቴ አስገብቼህ እኔ ነኝ ይሉኛል። ከዚያ በሰበሰው ኪሴ እንደዚህ አድርጌ እንትን ስል 50 ብር፣ ድፍን 50 ብር ኢትዮጵያ ብር አገኘው። የዛን ጊዜ ጥሩ ነበረ። በሉ ጎረቤትን ልጆችን ሁሉ ይሰብስቡና እራት ያብሉልኝ አልኳቸው። ጎረቤት ሁሉ ተሰብስቦ እንኳን ደስ አለሽ እየተባሉ፣ ተረፉልሽ እኒህ የእግዚአብሔር ሰው መነኩሴው ተረፉልሽ እየተባሉ፣ እሳቸውም ደስ ብሏቸው እራት ተበልቶ ሰው ሁሉ እየመጣ ዝም ብሎ ይጠይቀኛል። እንደው እንኳን ተረፍክ እያለ አሳው ይመጣልኛል፣ ጠላው ይጎርፋል፣ አረቂው ይመጣል። ያ የእሳቸው ቤት የሰርግ ቤት ሆነ በቃ።